ራህሙ 11 አመት ኖረሽ በስደት ሪያልሽን እየጠቀጠቅሽ ኖረሽ አሁን ምንድን ነው ከጭስ መጨናበስ? ከጭስም ላትላቀቅ የ11 አመት ለፍተሽ ያሳዝናል። Oh my God። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ለቤቴም አዲስ ሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። በዚሁ አጋጣሚ እንግዲህ ምናልባት በቪዲዮም ስሰራ ይሁን በምንም የተቀየማችሁኝ ካላችሁ አፉ በሉኝ። እኔም በ comment ም ይሁን በምንም የሰደባችሁኝ አፉ ብያችኋለሁ። እና ረመዳን እየመጣ ነው ፊታችን ላይ። አላህ በሰላም እንግዲህ ጾመን የምንፈታ አላህ ያድርገን። ጾማችንንም አላህ ተቀባይነት እንዲያገኝ አላህ ይወፍቀን እንላችኋለሁ። የዛሬ አመት የነበሩ ዘንድሮ የሌሉ ብዙዎች አሉ። እንግዲህ ለሌሉትም አላህ ሱብሃነሁ ወተዓላ ጀነተል ፊርዶስን ይወፍቃቸው። ላለነውም እኛ ደግሞ የአዱንያ ንፋስ እንደዚህ እንዲነፍስብን ላደረገን አላህ ምስጋና ይገባው እላችኋለሁ። እና እንጀራ እየተጋገረ ነው እዚህ ጋር። ጭስ ትጠላላችሁ እንግዲህ አገዳ አለ፣ እንጨት አለ፣ ኩበት አለ፣ ቆርቁንዳ አለ። በአይነት ነው እንጨት። የምን ማብራት የምን ኤሌክትሪክ ሀቢብቲ፣ እሱን ካልሽ ማለት ነው ሊጥሽ ተበላሽቶ ምጣድሽ ተኖክሮ ነው። በቃ በተለይ በአሁኑ ሰዓት ወላሂ ኤሌክትሪክ ነክ በቃ ስራ ለመስራት በጣም በጣም አሰልቺ ሆኗል። ማብራት አንዴ ሻይ ለማፍላት ሶስቴ ይሄዳል፣ ሻዩ ሳይፈላ ማለት ነው። በጣም ነው የሚያስጠላው። እና ከዚህ ሁሉ ጭቅጭቅ በጭስ መጨናነቅ። እውነት እኔ አሁን ኤሌክትሪክ እቃዎች አሉኝ፣ ብዙ አለኝ። የአቅሜን አምጥቼ ገዝቻለሁ። ግን ለመስራት በጣም ነው የሚያስጠላው ማብራቱ ማለት ነው። እና በቃ ዛሬ ንፍሮ እየተቀቀለ ነው፣ እንጀራ እየተጋገረ ነው። ሊበላ ነው፣ ሊጠጣ ነው፣ የታባቱ ልንለው ነው። ንፍሮ የናፈቃችሁ እናቴ ንፍሮ እየቀቀለች ነው። እኔ እየጋገርኩ ነው በጎን እንጀራ። እናቴ ደግሞ የለችም ቅረጭኝ ብላት፣ ምንድነው ምንድን አንዴ ቅረጭኝ ብያት የስልኩን ሰጥቻት ማለት ነው። ከዛ ይህንን ንኪ ብያታለሁ። ሰርቼ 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 ጨርሼ ከዛ በኋላ ሳያው ምንም ነገር ዝም ብላ ነው ስልኩን ይዛ የቆመችው። በሳቅ ነው የገደለችኝ። እና እናቶች ምስኪን ናቸው። ከዛ ኧረ ተፋችኝ የሰይጣን ስራሽ ወደዛ ብላኝ ጥላኝ ሄደች እላችኋለሁ። እኔ በቃ የሚቀርጸኝም የለም ለብቻዬ ተውኩት መቅረጹን እላችኋለሁ። እና እኔ ኢትዮጵያ አንድ የሚያስጠላኝ ነገር እንጀራ መጋገርና አላ እንጀራ መጋገር ሳይሆን እንትን እቃ ማጠብና ልብስ ማጠብ ጂኒ አይወደውም ወላሂ። ሌላ ስራ 24 ሰዓት ብሰራ ይሻለኛል ልብስ ከማጥብና እንጀራ ከምጋግር ማለት ነው። ከዛ በቃ እቃውንም አወጣው። እቃው ግን መጀመሪያ ነው የታጠበው፣ ከዛ ነው የተጋገረው። እና በቃ ኢትዮጵያዊ ኑሮ በዚህ መልኩ ተያይዘነዋል። ውድ ቤተሰቦቻችን እንግዲህ እኛም እዛ የነበርን ጊዜ እንዴት እንዲህ እንዴት እንዲህ እንል ነበረ። ግን ሲመጣ ነገሩ ወደ ሌላ ነው የሚቀየረው። በቃ ወላሂ እኔ የሆነ ስደት ወጥቶ በቃ እንዴት እንዴት እንል ነበረ። ግን ምን ታረጉታላችሁ? የሀገራችን ጉዳይ ነው። ከኛው ወደ አዲስ አበባ ወደ በቃ ወደ እንትን ይሻላል። ትንሽ ሰፋ ሰፋ ያሉ ከተሞች ይሻላሉ ከኛ። ወደኛ አካባቢ ብስሚላ ማብራት ላይ ሲያስጠላ። እና ብዙዎቻችሁ ደግሞ የት ሀገር ልጅ ነሽ ምናምን ያላችሁኝ፣ እኔ የእንትን የውዳሳ ልጅ የስልጤ ልጅ ነኝ፣ የውዳሳ ልጅ ነኝ እላችኋለሁ። ምናልባት ቪዲዮ እስከ መጨረሻው ከሰማችሁት የት ሀገር እንደሆንኩኝ ታቁኛላችሁ። ያው ብዙ ልጆች ሁሌም ትጠይቁኛላችሁ፣ ረህሙ የት ነሽ? የት ሀገር ልጅ ነሽ? እንደው አንዷ ደግሞ የባሌን እህት መሰልሽኝ ያለችኝ አለች።
አንዳንዶች ደግሞ የተንቢን ትመስያለሽ ትሉኛላችሁ። ብዙ ሰው ነው እንደሆነ ነገር የሚለኝ እና እኔ ውዳሳ ነኝ፣ ስልጤ ነኝ እላችኋለሁ። ውድ ቤተሰቦች፣ ውዳሳን የምታውቁ የማብራት ችግር አትጠይቁኝ፣ ታውቁታላችሁ። የማታውቁት እንግዲህ ከባድ ነው። እኛ ጋር ማብራት በጋ ሲሆንና ያው ክረምት ሲገባ ነው የሚያናድደው። ከዛ በቃ ብዙም አያስቸግርም እላችኋለሁ ውድ ቤተሰቦቻችን። እና ዛሬ ንፍሯችንን ልንበላ ጨንቆኝ ነበር። እንጀራችንን ግግር፣ ንፍሯችንን ቅቅል፣ ከዛ ብልት። እኔ የሚገርመኝ ዙሮ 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 ለሆድ ይሰራል፣ ይለፋል፣ ይደከማል፣ ይወጣል፣ ይወረዳል። ዙሮ ሆዳችን ለሆዳችን። አላሁ አክበር። አይ ሆድ ስንት ነገር ጨርሰዋል። ማሻአላ አሌ ሆድ። እና እንግዲህ ለእኔም ለእናቴም ጋግሬ ንፍሮዬን በልቼ ቤቴን ሊሄድ ነው። የእናት ቤት እስቲ ልጠይቃችሁ፣ ቢቀርብ ነው የሚሻለው ወይስ ቢርቅ ነው የሚሻለው? እስቲ comment ላይ የምታውቁ ማለት ነው። የእናታችሁ ቤት ከእናንተ ጎረቤት ከሚሆንና ወይም ደግሞ ከሚርቅ የቱ ይሻላል? የኔንም ምርጫ ነግራችኋለሁ። እንግዲህ እስቲ እናንተም comment ላይ አስቀምጡልኝ። እውነቴን ነው የምላችሁ፣ የሆነ ሰው የሆነ ነገር ስላለኝ ነው ገርሞኝ። እስቲ እናንተንም ደግሞ ልጠይቃችሁና የኔን ደግሞ እነግራችኋለሁ እላችኋለሁ። ውድ ቤተሰቦቻችን፣ እንጨት እየተቆሰቆሰ ነው እንግዲህ፣ እንጀራ እየተጋገረ ነው። ኢትዮጵያችን ትመስላለች። የ11 አመት ውጤት ማለት ነው። እና ያው 11 አመት ኖርንም 3 አመትም ኖርንም ዋናው መኖሩ ሳይሆን ኖራችሁ በዛ ጊዜያችሁ የተጠቀማችሁበት ነው። ዋናው ነገር ስትጠቀሙበት ነው። ያለበለዚያ 20 አመት በስደት ብናሳልፍ ማፊ ፋይዳ ነው ነገሩ ማለት ነው። እና በቃ እንጀራ በእንጨት ያማረው በኤሌክትሪክም ካማራችሁ ይመጣላችኋል። ማብራት ሳይኖር በቀዝቃዛው ቡኮ ደፍቼ እመጣላችኋለሁ። እሺ አብሽሩ። ግን ላቀችን ልግዛ መሰለኝ ለራሴ። ይሄ ላቀች፣ ይሄም ጥሩ ነው። እንትኑን እንደ ላቀች ማድረግ ይቻላል። የቁሙ እንትን ብሎ ነበር፣ ፈርሶባት ነው በእናቴ በጭቃ ምናምን ምናምን ተዘግቶ ለጭስና ለእንጨት ብቻ አስቀርታለት ነበረ። ፍርስ አለ፣ ፍርስርስ። እና አሁን ለእናቴም ይሄንን ማስተካከል አለብኝ፣ ለእኔም የእንጨት ማዘጋጀት አለብኝ። በቃ ኑሮ ሀ ተብሎ ሁ ይባላል፣ ይኖራል የታባቱ እላችኋለሁ። እንግዲህ ውድ ቤተሰቦቼ ለቤቴ አዲስ ሆናችሁ subscribe አድርጉ። እሳቱን እያያችሁ ዘና ፈታ በሉ እሺ።